ደምቢዶሎ ዩኒቨርሲቲ ተማሪዎች ሁኔታ ላይ ተማሪዎች ጠፍተው በተለያዩ ሚዲያዎች፣ በተለያዩ የህብረተሰብ ክፍሎች በመላ ሀገራችን አጀንዳ መሆኑን ሁላችንም እናውቃለን። ወቅታዊ ሁኔታውን ይህን ጉዳይ አስመልክቶ ለህብረተሰቡ መረጃ ለመስጠት ነው። ይህንን መረጃ ቀደም ባለው ጊዜ እንደሰጠን ይታወሳል። ጠቅላላ ጉዳዮችን ዝርዝር መረጃ እኔ ሰጥቼ ከዛ በመቀጠል ኮሚሽነር ጀነራል እንዳሻው ጣሰው የፌዴራል ፖሊስ ኮሚሽነር እና ዶክተር ሳሙኤል ክፍሌ የሳይንስና ከፍተኛ ትምህርት ሚኒስትር ዴታ በቴክኒካዊና ዝርዝር ጉዳዮች ላይ ለምታነሷቸው ጥያቄዎች ለበለጠ ግልጽነት መረጃ የሚሰጧቸው ይሆናል። የደምቢዶሎ ዩኒቨርሲቲ የሚገኘው በቄለም ወለጋ ዞን መሆኑን ከአሁን ቀደም በተለያዩ ጊዜያትም ሲገለጽ እንደነበረው አካባቢው የጸጥታ ችግር ገጥሞት የነበረ መሆኑን እናስታውሳለን። በዚህም ምክንያት የመከላከያ ሰራዊት ጸጥታውን የመቆጣጠርና አካባቢውን የማረጋጋት ስራ በመስራት ላይ ቆይቷል። በዚህም ምክንያት አካባቢውን ወደ ማረጋጋት የመመለሱን ስራ አጠናክሮ በመቀጠሉ የቀጠናው ሰላም በመረጋገጥ ላይ ነው ያለው። በዚህ አካባቢ ግን በተለያዩ ጊዜያት ወጣቶች፣ የተማሪዎች፣ የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ አመራሮች፣ ባለሀብቶች፣ የተለያዩ ሰዎች በመያዝ ገንዘብ በመጠየቅ ዘረፋም ይካሄድበት የነበረ አካባቢ ነው። የደምቢዶሎ ዩኒቨርሲቲ በዚህ አካባቢ ብቻ ሳይሆን በዩኒቨርሲቲው በደምቢዶሎ ዩኒቨርሲቲ ብቻ ሳይሆን በሌሎች የሀገራችን ዩኒቨርሲቲዎች በተለይም በአማራና ኦሮሚያ ዩኒቨርሲቲዎች በሚገኙ ዩኒቨርሲቲዎች ግጭት ከተስተዋለባቸው ዩኒቨርሲቲዎች አንዱ ዩኒቨርሲቲ ነው። በዚህ ዩኒቨርሲቲ የተስተዋለውን ግጭት ብቻ ሳይሆን በአጠቃላይ በዩኒቨርሲቲዎች የሚስተዋለውን ግጭትና ችግር ለመፍታት የፌዴራል ፖሊስና የአካባቢ የጸጥታ አካላት የማረጋጋት ስራ እንዲሰሩ ስምሪት ተሰጥቶ ሲገመገም ቆይቷል። በተለይም በቅርብ ጊዜ ወዲህ የፌዴራል ፖሊስ ሙሉ በሙሉ እንዲቆጣጠር መደረጉ እና የአካባቢውን ሰላም የዩኒቨርሲቲዎቹን ሰላም የማስጠበቅ ስራ የመስራት ሂደት ተጠናክሮ እንዲሄድ መደረጉ የሚታወስ ነው። በዚህ ሂደት እንግዲህ የደምቢዶሎ ዩኒቨርሲቲ ተማሪዎች ዩኒቨርሲቲውን ለቀው ለመሄድ እንደ ሌሎቹ ዩኒቨርሲቲዎች ሁሉ ጥያቄም እያቀረቡ ጠፍተውም እየሄዱ በነበረበት ወቅት አንድም ዩኒቨርሲቲውን የማረጋጋት፣ ሁለትም ተማሪዎቹ ዩኒቨርሲቲውን ጥለው እንዳይሄዱ ትምህርታቸውን እንዲቀጥሉ እንዲረጋጉም በማድረግ መንግስት እና በተለይም ደግሞ የአካባቢው ህብረተሰብ ከፍተኛ ሚና ሲጫወት ነበር። የአካባቢው ህብረተሰብ ተማሪዎችን በማግባባት በመለመንም ከመኪና ጭምር እየመለሰ በዩኒቨርሲቲው ቅጥር ግቢ ውስጥ እንዲቆዩ የማድረግ ስራ ሰርቷል። ከዛ ባሻገር የፌዴራል ፖሊስ እና የመከላከያ ሰራዊታችን ተማሪዎቹ ወደ ተለያዩ አካባቢዎች ሲንቀሳቀሱ ችግር እንዳይገጥማቸው ከአካባቢው የጸጥታ ችግር አኳያ ችግር እንዳይገጥማቸው መረጃ ሲሰጥ፣ ሲያስጠነቅቅ እና ጥበቃና ክልከላም ሲያደርግ የነበረ መሆኑ ይታወቃል። በዚህ ሁኔታ ውስጥ እያሉ ተማሪዎች በማይጠበቅ አቅጣጫ ወደ ጋምቤላ በሚያመራው መንገድ ጉዟቸውን ቀጥለዋል። ሁሉም ሰው ሊረዳ እንደሚችለው ወደዚህ አካባቢ የሚሄደው ወደ ከጋምቤላ ከደምቢዶሎ ወደ አዲስ አበባ የሚወስደው መንገድ አንድም በጋምቤላ ሁለትም በጊምቢ አቅጣጫ የሚመጣ ነው። ተማሪዎች የመረጡት ግን የሄዱበት ግን በጋምቤላ አቅጣጫ በማይጠበቀውና ራቅ ባለው መንገድ ነው የሄዱት። በዚህ ሂደት የሁለተኛ ደረጃ ትምህርት ቤቶች አንድ አመራር፣ ወጣቶች እና የአካባቢው ነዋሪዎች አንፊሎ በሚባል ወረዳ ሱዲ በተባለች ቦታ ህዳር 25 ቀን መያዛቸውን መረጃዎች አሳይተዋል፣ ተረጋግጧል። ተማሪዎች መያዛቸው በተሰማበት ጊዜ የመከላከያ ሰራዊታችን ወደ አሰሳ ገብቶ 21 ተማሪዎችንና ሌሎች ተጨማሪ ሰዎችን ቅድም እንዳልኩት በአካባቢው የመያዝ ሂደት የተያዙት ሰዎች አመራሮችም ጭምር እንደነበሩ፣ ሌሎች ወጣቶችም ጭምር እንደነበሩ እና ተማሪዎችም የሁለተኛ ደረጃ ትምህርት ቤት ተማሪዎችም እንደነበሩ፣ ቁጥራቸው በርካታ እንደነበረ መረጃዎች ያሳያሉ። ይሄንን በሚገባ አጣርተናል ማለት ነው። በዚህም ምክንያት እነዚህን ተማሪዎች፣ 21ዱን ተማሪዎች ወደ ዩኒቨርሲቲ ግቢ የከተማው ከንቲባ፣ የአካባቢው ሕብረተሰብና የመከላከያ ሰራዊታችን አመራሮች ወደ ዩኒቨርሲቲ እንዲገቡ አድርገዋል። ይሄንን መረጃ ጥር 2 ቀን በትክክል መረጃ ከምናገኝበት የመንግስት መዋቅር አግኝተን ለህብረተሰቡ መግለጻችንን አረጋግጠናል፣ ይታወሳል። ይሄን መረጃ አሁን ላይ ደርሰንም በቦታው ተገኝተንም ከመከላከያ ሰራዊትም ከፖሊስም ከአመራሩም ከዩኒቨርሲቲውም ያገኘነው መረጃ ጥር 2 ላይ ለህብረተሰቡ የሰጠነው መረጃ ትክክለኛ መረጃ መሆኑን የሚያመላክት ነው ማለት ነው። ይህንን ያረጋግጣል ማለት ነው። ይሄ ከሆነ በኋላ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች የተመለሱትም ይሁኑ ቀድሞ ዩኒቨርሲቲ ውስጥ የነበሩት ተማሪዎች አሁንም ተረጋግተው አልተቀመጡም። በዚህም ምክንያት ወደ 800 ያህል የሚሆኑ ተማሪዎች የዩኒቨርሲቲውን ግቢ ለቀው ወጥተዋል ማለት ነው። ስለዚህ እዚህ ላይ አንድ ግልጽ እንዲሆን የሚያስፈልገው ነገር ተማሪዎች ከተመለሱም በኋላ የዩኒቨርሲቲውን የጸጥታም የአካባቢ ሁኔታም ስጋት ውስጥ በመግባት 800 ያህል ተማሪዎች ዩኒቨርሲቲውን ለቀው ወጥተዋል። ስለዚህ ወደ ዩኒቨርሲቲ ተመልሰው የሄዱት ልጆችም ጭምር በሁለተኛ ዙር ዩኒቨርሲቲውን ለቀው እንደወጡና እስካሁን ድረስ ወደ ዩኒቨርሲቲው ወደ 800 ያህል ተማሪዎች እንዳልተመለሱ በተጨባጭ መረጃችን ያሳያል ማለት ነው። ስለዚህ ይህ በእንዲህ እንዳለ አንድ የአካባቢው ሁለተኛ ደረጃ ትምህርት ቤት ተማሪና ሌሎች አምስት ወጣቶች ከዚች የአካባቢው ተማሪ ወላጅ ጋር እየተጓዙ እያሉ ከአባቷም ጭምር ጉዳት ደርሶባቸው ስድስቱ ወጣቶች መያዛቸውን ሌላ መረጃ መጥቷል ማለት ነው። እነዚህ ስድስቱ ሰዎች አንዷ የሁለተኛ ደረጃ ትምህርት ቤት የአካባቢው ወጣት መሆኗን፣ የልጅቷ አባት በሰጡት መረጃ ደግሞ ሌሎቹ ተማሪዎች ናቸው ብለው ተማሪነታቸውንም ሌሎች ጉዳዮችንም በዝርዝር እየመረመር ነው ያለው ጉዳይ፣ ስድስት ሰዎች ግን አሁንም እየተፈለጉ ያሉ፣ መረጃ እየጠራ ያለ መሆኑን በዚህ ሁኔታ መግለጽ እንፈልጋለን ማለት ነው። እነዚህ መረጃዎች የማጣራትና የማፈላለጉ ስራ እስከ ዛሬ ድረስ ተጠናክሮ ቀጥሏል። በዚህም መሰረት መረጃዎቹን በተመለከተ ግልጽ መሆን የሚገባው በተለያዩ አግባቦች በተለይም ደግሞ በአብዛኛው የሚታወቀውና መነጋገሪያ የሆነው፣ ብዙዎች ሚዲያዎች የዘገቡትም ህብረተሰቡም የሚያውቀው በየማህበራዊ ሚዲያውም ላይ ያለው ጥያቄም የሚቀርብባቸው 17 ተማሪዎች ነው። በመጀመሪያ ደረጃ መደረግ ያለበት እነዚህ 17ቱ ተማሪዎች የዩኒቨርሲቲው ተማሪዎች ናቸው አይደሉም የሚለውን ማጣራት ነው። ይህን ማጣራት የሚቻለው ከዩኒቨርሲቲው የመረጃ ቋትና ከሀገር አቀፍ ፈተናዎች ድርጅት ነው። ከዩኒቨርሲቲው የመረጃ ቋት ባጣራነው መሰረት በሚዲያ 17 ናቸው ተብለው የተገለጹትና ጥያቄ ከሚቀርብባቸው 12ቱ በዩኒቨርሲቲው ውስጥ ተመዝግበው በትምህርት ላይ የነበሩ መሆኑን፣ አምስቱ ግን በዩኒቨርሲቲው በተማሪነት ስማቸው ያልተገኘ መሆኑን፣ እነዚህ አምስቱ በእርግጥም ጠፍተው ከሆነ ዜጎች ናቸው። የምንፈልገው የምናጣራው እና የምንቆመው ለተማሪዎቹ ብቻ ሳይሆን ለመላው ሕዝባችን ስለሆነ እነዚህንም ልጆች ጨምሮ መረጃ የማጣራት ስራ እየተሰራ መሆኑን መግለጽ እንፈልጋለን ማለት ነው። ከዚህ ባሻገር በአጠቃላይ ስማቸው ከተገለጸውና ዩኒቨርሲቲውም ተማሪዎቼ ናቸው ካላቸው በተጨማሪ በየሚዲያው ያልተጠቀሱ ግን ደግሞ ሁለት ተማሪዎች ወላጆቻቸው ልጆቻችን ወደ ትምህርት ቤት ወደ ቤታችን አልመጡም፣ ወደ ቤት አልመጡም፣ እኛ ጋር የሉም፣ አይገኙም፣ አልደረሱም ብለው ያመለከቷቸው ሁለት ተማሪዎች ስማቸው ለአማራ ብሔራዊ ክልላዊ መንግስት አመራሮች ከደረሰ በኋላ ይሄንንም ለማረጋገጥ ሲሞከር እነዚህ ሁለቱም ተማሪዎች በእርግጥም የዩኒቨርሲቲው ተማሪዎች ናቸው። ስለዚህ ወላጅ ባረጋገጠውም በሚዲያ በአብዛኛው ሁላችን በምናውቀውም 17 ተማሪዎች መረጃ ላይ በአጠቃላይ ስንመለከተው ምንም ይሁን ምን የ19 ሰዎች ተማሪዎች እና ዜጎች ብለን ልንገልጽ የምንችለው አጀንዳ ጉዳይ ነው የምንነጋገረው ማለት ነው። ስለዚህ ከ17ቱ የዩኒቨርሲቲ ተማሪዎች ናቸው ተብሎ ከሚጠየቀውና ሁለቱ ደግሞ ተማሪዎቻችን ናቸው ብለው ከመጡት በጥቅሉ ስንወስድ የዩኒቨርሲቲ ተማሪዎች ሆነው ያገኘናቸው ከ19ኙ 14ቱን ነው ማለት ነው። ይሄንን ከዩኒቨርሲቲውም ከሀገር አቀፍ ፈተናዎች ድርጅትም በትክክል በመረጃ ማጣራት ችለናል ማለት ነው። ከዚህ ሲወሰድ ከዩኒቨርሲቲው ያጣራቸው ተማሪዎቼ ናቸው ያላቸውም በሚዲያ ከሚታወቀውም ውስጥ እስካሁን ድረስ 10 ወላጆች ልጆቻችን አልመጡም፣ እኛ ጋር አልደረሱም ብለው ሪፖርት አድርገው መረጃው እየተጠናከረ ስራ እየተሰራ ነው ማለት ነው። መጀመሪያ ከ12ቱ ከ17ቱ ወላጆች ጥያቄ ያቀረቡባቸው ስምንቱ ብቻ ናቸው። ስምንቱ ልጆቻችን ጠፍተዋል ብለው በወረዳ፣ በዞን፣ በክልል የተረጋገጠ ነው ማለት ነው። ስለዚህ እዚህ አካባቢ ያለውን መረጃ የመለየት፣ የማጠናከር እና የመተንተን ጉዳይ በጥንቃቄ የሚወሰድ ነው ማለት ነው። ስለሆነም እነዚህ መረጃዎች በአጠቃላይ ሲወሰዱ 19 የምንነጋገረው ስለ 19 ሰዎች ነው፣ ወጣቶች ነው። ከዛ በዘለለ ግን ወደ ህብረተሰቡ ስንገባ፣ ወደ አካባቢው ወጣቶች ስንገባ በዚህ ችግር ውስጥ በተለያዩ አካባቢዎች እንደሚገጥመው ሁሉ በዚህ አካባቢ ከፋ ብሎ ባስ ብሎ የታየ የአካባቢ ወጣቶች፣ ባለሀብቶች በገንዘብም በልዩ ልዩ ጥያቄዎች ሰዎችን ይዘው መያዣ አድርገው የሚጠይቁ ወገኖች እንዳሉ አይተናል፣ አረጋግጠናል። እነዚህ መረጃዎች አንድም በጸጥታ መዋቅሩ፣ በመንግስት መዋቅር ከታች እስከ ላይ ይሄ ጉዳይ በጭብጥ ከተያዘበትና ከታወቀበት ጊዜ ጀምሮ የምንቀባበለው መረጃ ሲሆን፣ በሁለተኛ ደረጃ በመንግስት በኩል አንድ ግብረ ኃይል ተቋቁሞ በየጊዜው የግምገማ፣ የማጣራት፣ የምርመራ ስራ እየሰራ ይገኛል። ይሄንን ስራ የሚሰራ የምርመራ ቡድን፣ የቴክኒክ ቡድን፣ የአመራር ቡድን ተቋቁሟል። ይሄ ቡድን ቀደም ብሎ በአካባቢው ሁለት ጊዜ ተጉዞ ሪፖርት አምጥቷል። ሪፖርቱ በጣም ጠቃሚ መረጃዎች ተገኝተውበታል። የግምገማውም የምርመራውም ሪፖርት ጠቃሚ መረጃዎች ተገኝተውበታል። እነዚህን ጠቃሚ መረጃዎች የመተንተን፣ ወደ ጥቅም የማዋል እና ውጤት የማሳየት ስራ የሚቀጥለው ስራ ይሆናል ማለት ነው። ስለዚህ ከዚህ ባሻገር በቅርቡ በክብርት የሰላም ሚኒስትሯ የተመራ አንድ የልዑካን ቡድን እኛ ሶስታችንም የተገኘንበት በአካባቢው በመገኘት ከመከላከያ ሰራዊት አመራሮች፣ ከፌዴራል ፖሊስ አመራሮች፣ የኦሮሚያ ብሔራዊ ክልላዊ መንግስት አመራሮችም የቡድኑ አባላት በመሆን ስለሄዱ የዞኑም አመራር ከንቲባውና የከንቲባ ጽሕፈት ቤትን ጨምሮ የዩኒቨርሲቲ አመራሮችን፣ ተማሪዎችንና የተለያዩ አካላትን በማነጋገር በመገምገም የአመራር ቡድኑ የአመራርነት ሚናውን፣ የቴክኒክ ቡድኑ የቴክኒክ ስራውን፣ የምርመራ ቡድኑ ደግሞ የምርመራውን ስራ እንዲሰራ አቅጣጫ ተቀምጦ ሪፖርትም ለመንግስት ቀርቧል። በዚህ መሰረት የግምገማና የተለያዩ መረጃዎች፣ የቴክኒክ መረጃዎችና የምርመራ መረጃዎች የሚያሳዩት እስካሁን ድረስ በዚህ ጉዳይ ላይ በቂ መረጃ እና ማስረጃ ማግኘት የሚቻል መሆኑንና የተቻለ መሆኑን፣ አጥጋቢ ግኝቶች እና ፍንጮች የተገኙ መሆኑን፣ እነዚህን የተገኙትን ግኝቶች እንደ አስፈላጊነታቸው በየደረጃው በጥቅም ላይ ከዋሉና ውጤታቸው መገለጽ በሚገባበት ጊዜ ለህብረተሰቡ የሚገለጽ ሲሆን፣ በአሁኑ ሰዓት ግን በአካባቢው የተንቀሳቀሰው በተከታታይ እየሰራውና እዚያውም በቦታው ላይ ሆኖ ስራውን የሚሰራው ቡድን በዚያ ቦታ ብቻ ሳይሆን በሌሎች ከዚህ ጉዳይ ጋር ተያያዥነት ባላቸው በሌሎች አካባቢዎች የምርመራ ስራውን አጠናክሮ የሚሰራው ቡድን ያገኛቸው ፍንጮች ጠቃሚ መሆናቸውን አይተናል። እነዚህ ፍንጮች በጥቅም ላይ በሚውሉበት እና ለህብረተሰቡ በሚገለጹበት ጊዜ የምርመራ ስራውንም የመረጃ ስራውንም በማያደናቅፍበት እና የዜጎችን ሕይወት በማይጎዳበት፣ ደህንነት አስጊ ደረጃ ላይ በማይጥልበት፣ የወላጆችን የህብረተሰቡንና የመንግስትን ስቃይም ስሜትም ሀሳብም በማያራዝምበት ሁኔታ መረጃዎችን ለህብረተሰቡ ይሰጣል። ስለሆነም አሁን ባለው ሁኔታ ግን በዚህ አጋጣሚ በእንደዚህ አይነት እኩይ ተግባር ስሜታቸው ጭንቀት ውስጥ ያሉ እናቶችን፣ ወላጆችንና ህብረተሰቡን ሆነን ስራውን እየሰራን ይሄን ስራ ከምንም በላይ የዜጎች ጉዳይ ነውና በታላቅ ኃላፊነት መንግስት በጥንቃቄ፣ በኃላፊነት ብቻ ሳይሆን በጥንቃቄ ይዞ እየሰራ መሆኑን መግለጽ እፈልጋለሁ።
በተለያዩ የሀገራችን ክፍሎች መነሻቸው የተለያዩ ጉዳዮች የሆኑ ግጭቶች እያጋጠመን እንደሆነ ይታወቃል። እነዚህ ግጭቶች በዋናነት አንዳንዱ ብሔር ተኮር ነው፣ አንዳንዱ ሃይማኖት ተኮር ነው፣ አንዳንዱ ከድንበር ጋር የተገናኘ ግጭት ነው። ሌላው እገታ፣ ሌላው መንገድ መዝጋት የመሳሰሉት ችግሮች ሲፈጸሙ ቆይተዋል። እነዚህ ችግሮች የሀገራችን ሕዝብ ከሆነው ባህል እጅግ በጣም የወጣ፣ ህብረተሰቡ ተረጋግቶ መደበኛ ስራውን እንዳያከናውን የሚያደርግ፣ የጸጥታ አካላትም በየዕለቱ በእንደዚህ አይነት ጉዳይ ላይ ተጠምደው ለህብረተሰቡ ሊያበረክቱ የሚችሉት ከፍተኛ ስራ ሳያበረክቱ የቀሩበት ሁኔታ እንዳለ ይታወቃል። እነዚህ ጉዳዮች ግን ባሉበት አልቀሩም። መንግስት፣ ህዝብ፣ የጸጥታ አካሉ በጋራ ሆኖም ተቆጣጥሯቸዋል። ከፍተኛ የሆነ የህዝብ መፈናቀል ነበረ። ህዝቡ ባረገው አጠቃላይ እንቅስቃሴ ይሄን ለመቆጣጠር ተችሏል። በየአካባቢው አላስኬድም አላላውስም ያሉ ጎረምሶች ነበሩ። ህብረተሰቡ ባደረገው ጠንካራ እንቅስቃሴ፣ የጸጥታ አካሉ ባደረገው ጠንካራ እንቅስቃሴ ይሄም ወደ መስተካከል ሂደት ገብቷል። ይሄ እንዳለ ሆኖ አንዳንድ የወንጀል አይነቶች ሁላችሁም እንደ ሚዲያ ሰዎች፣ ይሄንንም በሚዲያ የምትከታተሉ ሰዎች በደንብ መገንዘብ መቻል ያለብን፣ አንዳንድ ወንጀሎች ሆን ተብለው ተጠንስሰው ጸሐፊ ተዘጋጅቶላቸው እነሱን act የሚያደርጉ ሰዎች ተዘጋጅቶላቸው በተለያዩ የሀገራችን ክፍሎችና እንዲሁም በመዲናችን ሲፈጸሙ በተለያየ ጊዜዎች ታይተዋል። እነዚህንም ለመከላከል የጸጥታ ኃይሉ ጠንካራ እንቅስቃሴ አድርጎ ከመከሰታቸው በፊት በያሉበት ጉዳዮችን ለማክሸፍ ሞክሯል። የተወሰነውን ለህብረተሰቡ በሚዲያ ገልጸን አሳውቀናል። የተወሰኑት ደግሞ ተጨማሪ ስራ ስለሚቀራቸው ለማቆየት ችለናል። እንግዲህ ህግ የማስከበር ስራ አሁንም መገንዘብ መቻል ያለብን የጸጥታ ኃይሉ ለብቻው የሚሰራው ስራ አይደለም። ህግ የማስከበር ስራ አብዛኛው የህብረተሰብ ተሳትፎ የሚያስፈልገው ስራ ነው። የጸጥታ ኃይሉ መሪ ሆኖ ህግ ያስከብራል። ህዝቡ ደግሞ ከጸጥታ ኃይሉ ጋር በጋራ ሆኖ መረጃ በማቀበል፣ ተፈላጊ ሰዎችን በማጋለጥ፣ ሁኔታዎችን በማሳየት በመሳሰሉት ከዚህ በፊት እንደሚያደርጋቸው አሁንም ተጠናክሮ መቀጠል እንዳለበት እናምናለን። ይሄን ይዘን የተነሱትን አንዳንድ ጉዳዮች ለማንሳት፣ ከዚህ በፊት ደምቢዶሎ ምናልባት ለማታውቁት ሰዎች ከአዲስ አበባ ከተማ ከ600 ኪሎ ሜትር በላይ የሚርቅ ቦታ ነው። ቦታው ላይ የተደራጀ በትጥቅ የሚንቀሳቀስ አካል ነበረ። ይሄን አካል መንግስት ባደረገው አጠቃላይ እንቅስቃሴ፣ የጸጥታ አካል ባደረገው አጠቃላይ እንቅስቃሴ ዋና ዋና የሚባሉ ቦታዎች በቁጥጥር ስር ውለው መደምሰስ የሚገባው ኃይልም ተደምስሷል። ግን በዚህ አልቀረም። የተረፈው ኃይል ደግሞ እየተንቀሳቀሰ ራሱን እያደራጀ የገበሬውን ኑሮ፣ የመንግስት ሰራተኛውን ኑሮ፣ የህዝቡን ኑሮ ደግሞ ለማወክ በሽፍታ መልክ እየተንቀሳቀሰ መሆኑ ይታወቃል። አሁንም መንግስትም ዝም አላለም። መንግስት በተመሳሳይ ሁኔታ በቂ ጥናት አድርጎ በየአካባቢ እርምጃ እየወሰደ ነው ያለው። ቅድም አቶ ንጉሱ እንደገለጹት እገታው የአካባቢ ሰዎችንም ይጨምራል፣ ተማሪዎችንም ይጨምራል፣ የሃይስኩል ተማሪዎች፣ ነጋዴዎችን ይጨምራል። አሁን ደግሞ እልፍ ሲል ወደ ዩኒቨርሲቲ ተማሪዎች የተሻገረበት ሁኔታ አለ፣ ይታወቃል። በየጊዜውም እርምጃ እየተወሰደበት መሆኑን መረጃ ለመስጠት ነው። ታህሳስ 7 ኢሳት ዘገቡ የተባለው እንትን ኢሳት ከየትኛው መረጃ መጥቶ እንደሚዘግብ አናቅም። ግን የምንሰማቸውን መረጃዎች ደግሞ አንንቅም። ለእነሱ ተገቢ ክትትል አድርገን ናቸው አይደለችም የሚሉ ነገር የማጣራት ስራ ይሰራል። ይሄ የ investigation አካል ስለሆነ እዚህ ብዙ መግለጽ አስፈላጊ አይደለም። ሌላው በተመሳሳይ ሁኔታ እንደዚህ አይነት እገታ ሌላ ጊዜ ሊያጋጥም ይችላል ወይ? መንግስትስ በዚህ አካባቢ ምን ዝግጅት ማድረግ መቻል አለበት ተብሎ የተነሳው እንግዲህ ቅድም የነገርኳችሁ አገሪቷ ወደ ለውጥ፣ ህዝቦቿ ወደ መለወጥ፣ ወደ ማደግ በሚሄዱበት ጊዜ የተለያዩ ችግሮች ሊያጋጥሙ ይችላሉ። ችግር ሊያጋጥመን የሚችለው አንዱ ከውስጥ ነው፣ ሁለተኛው ከውጭ ነው። የውጭ ችግር የምንከላከልበት የራሱ መንገድ አለ። የውስጥ ችግር የምንከላከልበት የራሱ መንገድ አለ። ዩኒቨርሲቲ በሰላማዊ አስተሳሰብ ብናስብ ኖሮ ምንም ጥበቃ አያስፈልገውም። የዩኒቨርሲቲ መደበኛ ፖሊሶች የሚባሉ አሉ። ዩኒቨርሲቲ ራሱ የሚቀጥራቸውና የሚያሰማራቸው በእሱ ጥበቃ ብቻ መተዳደር ነበረባቸው። ሁኔታዎች ከዛ ልፍ ያሉና አንዳንድ አስጊ ሁኔታዎች ስላሉ የፌዴራል ፖሊስ ሁሉም ቦታ ስምሪት አድርጎ ከክልል ፖሊስ ጋር በመቀናጀት፣ ከመከላከያ ጋር በመቀናጀት ልጆቹ በተረጋጋ ሁኔታ ትምህርታቸውን እንዲማሩ ስራ እየተሰራ ነው ያለው። ይሄ ስራ ባይሰራ ኖሮ ምናልባት ዩኒቨርሲቲዎች አካባቢ ታስቦና ተደግሶ የነበረው ጉዳይ ከዚህ በበለጠ ሁኔታ በሀገራችን ይፈጸም ነበር። ሰው አሁንም በቂ ዝግጅት አድርገን በሌሎችም ዩኒቨርሲቲዎች ተመሳሳይ ጉዳዮች እንዳይፈጸም የመከላከል ስራ እየሰራን ያለ ነው። ይሄ በጸጥታ ኃይሉ ብቻ የሚሰራ አይደለም። ተማሪዎች የራሳቸው የተማሪ ህብረት አላቸው፣ አደረጃጀት አላቸው። ራሳቸውን አረጋግተው ለመማር ይሄ ከፍተኛ ወጪ ወጥቶበት የሚማሩት የዩኒቨርሲቲ ትምህርት ተረጋግቶ እንዲሄድ ራሳቸውን መከላከል፣ ራሳቸውን ማደራጀት፣ ራሳቸውን ከእንደዚህ አላስፈላጊ ለረብሻ ከሚያጋልጡ ነገሮች መጠበቅ ይገባቸዋል። በእኛ በፖሊስና በሌላው የጸጥታ አካላት ግን በቂ ዝግጅት ተደርጎ ሌሎች ቦታ እንዳይዛመት ስራ የተሰራ መሆኑን ለመግለጽ ነው። ልጆቹ የት ነው ያሉት ተብሎ የተጠየቀ ጥያቄ አለ። በእጃችን በቂ መረጃዎች አሉን። እነዚህ መረጃዎች ተገቢ ክትትል እየተደረገባቸው ነው ያሉት። ተገቢ ክትትል ብቻ ማድረግ ሳይሆን እስካሁን ባለን መረጃና እስካሁን ባለን ክትትል በተለያዩ ሚዲያዎች የተሰራጩት ልጆቹ ላይ በከፍተኛ ሁኔታ፣ በመለስተኛ ሁኔታ፣ በዝቅተኛ ሁኔታ ጉዳት ደርሶባቸዋል የሚለው መረጃ እስካሁን በፖሊስ የተረጋገጠ አይደለም። ስለዚህ አንዳንድ ጉዳይ ከዚህ በላይ መናገር የማንፈልገው ጥያቄውን ያነሳው ጋዜጠኛ ባሰብክበት መንገድ እኛም እንደሱ እየሰራን ስለሆነ የተወሰኑ መረጃዎች ለምርመራ ሲባሉ ሙሉ መረጃ መስጠት ዛሬ አልፈለግንም። በዛው እግረ መንገዳችንን የሶስት የምርመራ ቡድን አደራጅተን በሶስት ቦታዎች ላይ አስፈላጊው ምርመራ አስፈላጊውን ክትትል እያደረጉ ነው። የእነዚህ መረጃዎች ሲደርሰን የምናቀርብ ይሆናል።
ከቁጥር ጋር ተያይዞ መጀመሪያ የሰማነው ቁጥር ያው አየሩን ይዞት የቆየው ቁጥር 17 ተማሪዎች ታገቱ የሚለው ቁጥር ነው። ይሄንን የመጀመሪያ መረጃ የሰጠችው ልጅ አዝመራ ሹሚ የምትባል ተማሪ ናት። ስለዚህ ጉዳይ ትንሽ ገባ ብዬ ቅድም ከተቀመጠው አንጻር ሌሎች ምርመራዎችን በማያውክ ደረጃ ግን መረጃው መስጠት አስፈላጊ መስሎ ስለተሰማኝ ነው። ተማሪዋ መጀመሪያ የሰጠችው ሪፖርት ወደዚህ ከመጣች እና መሀል ሀገሩና ለሚዲያ ሳይሆን በአካባቢው ላለ የኮማንድ ፖስት የመረጃ ክፍል ኃላፊ ነው። በአካል እዚህ ያለ ነው። ሌሎች የመንግስት ስራ ኃላፊዎችም መረጃውን የተቀበለው ሰው መረጃውንም የተቀበለበትንም ወረቀት ጭምር ይዘናል። መጀመሪያ ሪፖርት የተደረገው በ26/03/2012 ነው። ሪፖርት የተደረገውም በ25/03/2012 ከደምቢዶሎ ዩኒቨርሲቲ ወጥተን በጋምቤላ አድርገን ወደ አዲስ አበባ ለመሄድ ስንል ከጋምቤላ 30 ኪሎ ሜትር ርቀት ላይ ሱዲ በምትባል ቦታ ወጣቶች ወሰዱን። እኔ አምልጬ አንድ ሽማግሌ አግኝተውኝ አሳፍረውኝ መጣሁ ብላ በነጋታው ማለት ነው፣ በ25 ታገትን ብላ በነጋታው በ26 ይሄንን ሪፖርት ሰጥታለች። እነማን ናቸው የታገታችሁት ተብላ ተጠይቃለች። ከሷ ሌላ የጠቀሰችው ቁጥር ዝርዝሩም ስላለ ዝርዝሩን ስለማናቀርብ እንጂ ስድስት ሰዎች ናቸው ከሷ ሌላ የተጠቀሱት። ይሄንን አድርጋ ምስክር ባለበት ቃሏን ሰጥታለች። ከሷ ጋር ሰባት ሰው ማለት ነው። እዚህ ከመጣች በኋላ የሰጠችው ቁጥር 17። የመጀመሪያው ሚዲያ የሚመስለኝ አንድ በአማርኛ ቋንቋ የሚተላለፍ ግን የውጭ ሚዲያ መሰረቱ የሆነ ለሚዲያ ነው የሰጠችው። 17 ነን ታገትን፣ 2 ቀን ጫካ ውስጥ አድሬ አምልጬ መጣው የሚል መረጃ ነው የሰጠችው። የመጀመሪያው ሚዲያ የሰማ ነው ከእሷ። ይሄ አይደለም፣ ይሄን አይደለም የምንለው በእሷ interview ሳይሆን በ26 ነገሩ ሳይውል ሳያድር ታህሳስ ሳይገባ የሰጠችው መረጃ በ26 በዛ አካባቢ ላሉ ለኮማንድ ፖስት የመረጃ ክፍል የሰጠችው ሰባት ሰዎች ከእሷ ሌላ ስድስት እንደታገቱ፣ ሱዲ የሚባል አካባቢ ላይ እንደታገቱ ሪፖርት አድርጋለች። ከዚህ ጋር አያይዜ ቁጥሩን ስለተፋለሰ መጥራትም ስላለበት ህብረተሰባችንም ማወቅ ስለሚገባው ይህን ጉዳይ ቅድም በተገለጸው አግባብ በ29 21 የሚደርሱ ግለሰቦችን የሀገር መከላከያ ለአግኝቶ 19ኙ ተማሪዎች ናቸው ተብሎ ወደ ዩኒቨርሲቲ ተመልሷል። ይሄ እገታው ተካሄደ ከተባለ ከ4 ቀናት በኋላ ማለት ነው። ከዚህ ውጪ እገታ ተካሂደዋል ተብሎ ሪፖርት የተደረገው በዛ አካባቢ ባሉ ነዋሪ፣ በተቃራኒው መንገድ በደምቢዶሎ ጊምቢ ነቀምት አዲስ አበባ በሚሄደው መንገድ ሚንኮ በሚባል አካባቢ ላይ ወጣቶች ያሉበት፣ የእኔ ልጅም ጭምር ያለችበት ወጣቶች ተወስደዋል፣ የወሰደውም አካል ወጣቶች ናቸው ብሎ ሪፖርት አድርጓል አንድ ግለሰብ። In fact እሳቸው ሪፖርት ያደረጉት በጣም በቅርብ ነው፣ በጣም በቅርብ። ይህ ሆኖ የ17ቱ ቁጥር በደንብ in depth ማየት ይፈልጋል ማለት ነው። ከ17ቱ ቁጥር ውስጥ ይዘን በ29 ተማሪዎች ከተለቀቁ በኋላ 17 ተማሪዎች ታግተዋል የሚል መረጃ እየመጣ ነው ብለን በዩኒቨርሲቲ ደረጃ ማጣራት ነበረብን። ከነኛ ከ17 ውስጥ 12ቱ በእርግጥም ተማሪዎች ናቸው። መታወቂያቸው ይታወቃል፣ የሞሉት ፎርም ይታወቃል፣ የወላጆቻቸው ስም ይታወቃል፣ ስልካቸው ይታወቃል። በወቅቱ ግን በዩኒቨርሲቲ በነበረው የጸጥታ ምክንያት መውጣትና መግባት ነበር። ስለዚህ በትክክል ማን ግቢ ውስጥ እንዳለና ማን ከግቢ ውጭ እንደሆነ በምግብ ቤት፣ በማደሪያ፣ በትምህርት ክፍል መከታተል ነበር። ወቅቱ ግን ለዛ አመቺ አልነበረም። ትምህርትን መቋረጥ ነበር። ለደምቢዶሎ specifically በተመለከተ ለ3 ጊዜያት ትምህርት ተቋርጦ ስለነበር እነኚህን reconcile ማድረግ አልተቻለም። በኋላም በዩኒቨርሲቲ ብቻ ሳንተማመን በሀገር አቀፍ ፈተናዎችና ምዘና ኤጀንሲ ያለውን መረጃ አጣርተን አምስት ተማሪዎች አየር ላይ ካሉት 17 ተማሪዎች አምስቱ በጭራሽ ከዩኒቨርሲቲ ጋር የሚያገናኛቸው መረጃ ልናገኝ አልቻልንም። ለዚህ ዓመት አይደለም፣ ላለፉት ዓመታት ወደ ኋላ ሄደን መረጃውን በደንብ መመርመር ስለነበረብን ታህሳስ 7 አጋቾቹን አግኝቶ ያናገረ ሚዲያ በተመለከተ ለተነሳው አጋቾቹ እውነት በዚህ ደረጃ የተደራጁ ከሆነ አካባቢውን የማያውቅ አጋች የሰጠው interview ነው ብዬ ነው የማስበው። ማለት ideal አጋች እንጂ አካባቢው ላይ ሰውን አግቶ አቆይቶ መንቀሳቀስ አይቻልም። በግልጽ እንደሚታወቀው በጸጥታ ምክንያት በጥብቅ የጸጥታ ቁጥጥር ስር ያለ አካባቢ ነው። ይሄንን ከህብረተሰቡ ማረጋገጥ ይቻላል። ስለዚህ አግቶ በስልክ ከሚዲያ ጋር መገናኘት እንዲሁ ለአዋቂ የማይነገር ለአደልት የማይነገር ነገር ነው ብዬ ነው የወሰድኩት። ቁጥሮቹ መጣረስ የጀመሩት የመጀመሪያው 17 ካለው ነው። አሁን ባልኳችሁ አግባብ፣ አሁን በገለጽነው አግባብ ቁጥሮቹን የማጥራትና የማየት፣ እንደዛም ሆኖ ግን 17ም ይሁኑ 19ም ይሁኑ ከዛም ያነሰ ከዛም በላይ የዜጎች ጉዳይ ስለሆነ ነው። የዜጎች ጉዳይ ስለሆነ ምርመራውን በማይአፋልስ መልኩ መረጃው በየጊዜው እየተሰጠ ይሄዳል። ግን እነኚህ ጉዳዮች በደንብ በጥሞና በማስተዋል መሄድ አለባቸው። መንግስት የሚሰራውን ስራ ህብረተሰቡ፣ የሚዲያ አካላትም መረጃዎችን በትክክል የማድረስና ማህበረሰቡ የምርመራ ስራውንም የማፈላለግ ስራውንም እንዲረዳ፣ የጸጥታ መዋቅሩን እንዲደግፍ ማለት እንፈልጋለን። ዩኒቨርሲቲዎች አሁን አሁን ባጋጠሙን ምክንያት ጸጥታ ላይ በተመለከተ ብዙ ስራ እየተሰራ ነው የቆየው። እንደዛም ሆኖ አሁንም የምንመክረው፣ ያኔም ችግሩ ሲከሰት ስንመክር የነበረው ዩኒቨርሲቲ ተማሪዎች ትምህርት ቢስተጓጎል እንኳን ከግቢ እንዳይወጡ ማድረግ ነው አንዱ የሰራነው ስራ። እንዲወያዩ የአካባቢ ሽማግሌዎችም የአገር ሽማግሌዎችም ሌሎችም እንዲያወያያቸው፣ እንዲያቆያቸው፣ እንዲያረጓጓቸው፣ ወደ አካባቢያቸው የሚሄዱም ከሆነ ከአቅም በላይ ከሆነ በልዩ ጥንቃቄ እንዲሄዱ ማድረግ ነው። አሁን ለዚህ ችግር ያጋለጠን ባልታወቀ መስመር የሄዱት ተማሪዎች ጉዳይ ጋር ተያይዞ እና አካባቢው ጋር ያለው ሁኔታ ጋር ተያይዞ መሆኑን ህብረተሰባችን እንዲያውቀው እንፈልጋለን። መንግስት ግን ይሄንን እጅግ በልዩ ጥንቃቄ የዜጎች ህይወት ያለበት ጉዳይ ስለሆነ፣ የወላጆች ጉዳይ ስለሆነ፣ የእናቶች ጉዳይ ስለሆነ፣ የአገርም ክብርም ያለበት ጉዳይ ስለሆነ በከፍተኛ ጥንቃቄ ይዞት እየሰራበት መሆኑን በዚህ ደረጃ ቢገለጽ የሚለውን ለማንሳት።